ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሁላችንም በዓለም ሁሉ ላለን የሰው ልጆች ሁሉ ይብዛልን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የሸወርማ ሶስ ነው። እንዴት በቤታችን እንደምናዘጋጅ አብረን እንሰራለን። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኖ እስኪ በመጀመሪያ አንድ ሸወርማ እንስራና እንሞክረው። በዚህ መልኩ እዚህ ውስጥ ከትቼዋለሁ ለመጨመር እንዲመቸኝ ማለት ነው። ከዛ ሾርማ እየሰራሁ ነው ዛሬ በነገራችን ላይ። እንደዚህ ካደረግኩ በኋላ ሶስ ጨምርበታለሁ። ትንሽ እዚች ጋ ያለችዋ ጠበብ ያለች ስለሆነች ቶሎ ቶሎ ያወርድልኛል። ይህን ያክል ሶስ ጨምራለሁኝ። እዚህ ጋር ይህንን ለሾርማም ለበርገርም መጠቀም እንችላለን። جبن ነው። እንደዚህ ያደርግና ሾርማ ሰራሁኝ ማለት ነው። ይህን የመሰለ ሾርማ ተጠቅሜያለሁ። ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። እሺ፣ ወደ አሰራሩ ስመጣ የምጠቀማቸው እዚህ ጋር ነጭ ሽንኩርት አለኝ። በደንብ አድርቄ አድቅቄዋለሁኝ። ከዚህም በላይ ማድቀቅ ከቻልን ያው ይቻላል። ነጭ ሽንኩርቱን እዚህ ጋር አድርጌዋለሁ። ከዛ ምን እንጨምራለን? ጨው፣ የተወሰነ ጨው እንጨምራለን። በዚህ በመቀጠል vinegar خل ማለት ነው። በጣም ሳይበዛ እንዴ። ልኬታን በተመለከተ ምንጊዜም ቢሆን ዋናው ድፍረቱ ነው እንጂ የሚያስፈልገው ሌላ ምንም የሚያስፈልገን ነገር የለም። ድፍረቱ ካለን በምንፈልገው መጠን መስራት ስለምንችል ማለት ነው። ይሄ ደግሞ የሎሚ ጁስ ነው። ወደ ግማሽ ሎሚ አካባቢ የሚሆን የሎሚ ጁስ። እነዚህ መጀመሪያ ማስላቸዋለሁ። የነጭ ሽንኩርቱ powder ይህንን ይመስላል። የነጭ ሽንኩርት፣ ይቅርታ፣ የነጭ ሽንኩርቱ خل ና ጨው አድርጌ በዚህ መልኩ እንደዚህ አዋህጀዋለሁኝ። በቀጣይ እዚህ ጋር እርጎ ወይም زبادي አለኝ። አንድ መጀመሪያ እንደዚህ መተዋለሁ። አንድ ይህን ጨምሬያለሁኝ። ከዛ እዚህ ጋር ምን አለኝ? ማዮኔዝ፣ 3 ማንኪያ ማዮኔዝ ጨምራለሁ። አንድ፣ ሁለት፣ ሶስት።
ማንኪያ ማዮኔዝ፣ በመቀጠል black pepper በሻይ ማንኪያ እንደዚህ አካባቢ የሚሆን። ከዛ እነዚህን አዋህዳቸዋለሁ። በቀጣይ olive oil ጨምራለሁ። ብትቀምሱት እንዴት እንደሚጥም፣ በጣም ቆንጆ ጣዕም ነው ያለው። ይህንን ይመስላል እንግዲህ ያው ጨረስኩኝ ማለት ነው። ሾርማ ስንሰራ ምንጊዜም ቢሆን እንደዚህ አይነት ሶስ ሰርተን ብንጠቀም ተመራጭ ነው። ሌላም አለ በእንቁላል የሚሰራ፣ ግን ያው ያልበሰለ እንቁላል መብላት ትንሽ ብዙ ደስ አይልም እና ለዛ ነው። ይህንን ይመስላል። ከወደዳችሁት like አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።